ምክንያቱም የጎጃም አማሮች ብዙዎቹ ጥሩ ብሔርተኛ ሆነው እስካሁን ደርሰዋል። አደረጃጀቱም እንደ ብሔርተኛ የደረሰ ነው። ኃይሌ ግን ትንሽ historical የሆነ የራሱ የሆኑ problematic element ኦች አሉ። ትላንት የመጣበት journey ፍጹም የአማራ ብሔርተኝነት አልነበረም እና ይሄን ለማለት ነው እንደው ዛሬ ትንሽ ይሄን ላሳያችሁ ብዬ ነው የመጣሁት። ጨርሻለሁ አሁን እኔ። እና ሙዚቃ ትፈልጋላችሁ ወይስ በቃ አሁን ልተኛ? ልቀቁኝ። እንዲያውም ምንም አይሰራም። ተወያዩ በየቤቱ፣ screenshot አድርጋችሁታል። ክልሉ ቆይቺ my favorite የሆነችዋን screenshot አድርጓትና አንደኛ ስለ ኮንሶ ጥያቄያችን አንገብጋቢነት ተወያዩ። የአማራ ልሂቃን እንዲህ ነው የሚያደርገን። አንዳንዴ በጣም enlightenment period ይባላል። Enlightened ስንሆንና ሶስተኛው አይን ሲበራልን፣ ግን ይችኛዋ ለእኔ በቃ most አሁን ያለውን situation self explanatory የምላት ጽሁፍ ናት። አማራ የሚባል አንድ ደካማ ክልል ውስጥ ከምንታጨቅ ወደ አራትና አምስት ክልሎች ብናድግ የተሻለ ጠንካራ እንሆናለን የሚለው አሁን የምታዩት የአንዳንድ አክቲቪስቶች ባህሪ ነው። አክቲቪስቶቹ ወይ የኃይለ ኢየሱስን ዓላማ ገዝተውታል ወይ ደግሞ እነሱም እንደነዚሁ ልክ እኔ ዛሬ የኮንሶ እንደበራልኝ አንዳንዴ የአማራ ልሂቃን እንዲህ ጠሽ ሲያደርገን የሚበራልን ቀን አለ እና እንደሱ በርቶላቸው ሊሆን ይችላል። ይሄ ግን somehow embedded የሆነ ፖለቲካ ነው። በብሔርተኝነታችን ውስጥ እየተንገዋለለ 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 ለአመታት ልንነቅለው ያልቻለን በሽታ ነው። Somehow for some crazy reason የወሎ ክልልነት የሚያነሱ ቡድኖች ተፈጥረው ነበር። የጎጃም ክልልነት የሚያነሱ ቡድኖች ተፈጥረው ነበር። የጎንደር ክልልነት የሚያነሱ ቡድኖች ተፈጥረው ነበር። ከብሔርተኝነቱ ሲያኮርፉ የሚያፈገፍጉት ወደዛ ትርክት ነው እና እንዲህ አይነት ነገሮች discuss አድርጓቸው። አዲስ pattern አይደለም። በአማራ ብሔርተኝነት ዛሬ መተህ የምታጨበረብረው ህዝብ አይኖርም። ቢያንስ ቢያንስ ያው well documented ስለሆነ አብዛኛው ነገር ማለት ነው። So አሁን ጨርሻለሁ። እንለያይ። ስለቆያችሁ ከኔ ጋር በጣም ነው የማመሰግነው። አደይ ትግራይ የሚል ሙዚቃ እንስማ እንዴ? የቅድሙ ምንድን ነበረ? ያ የኤርትራው ሙዚቃ ቅድም ቲክቶክ ላይ የለቀኩበት እሱን ሰምተን እንዲያውም እንለያይ። ምንድን ነበረ? ረሳሁት። እስኪ በቃ እናንተ ምረጡ፣ እናንተ ምረጡ። ለኃይሌ ዩሻ የትግርኛ ሙዚቃ መቼም አይበላንዶ ምናምን አትመርጡም። ይሄ ደግሞ አማራ አለ በሎ ትግራይ አለ በሎ ምናምን የሚለውንም አትመርጡም፣ እርግጠኛ ነኝ። አንድ የትግራይ እምበር ተጋዳላይንም አትመርጡም። ተዉ ተዉ፣ ረፉ። ኃይልሻ ምንም ቢሆን ወንድማችን ነው። ኤፍሬም የማነ የሚባል መጥቷል። እንዴ ፊት አውራሪ ብሽሽቅ እኮ አይደለም፣ ይሄ ብሽሽቅ አይደለም፣ እውነት አይደለም። ዛይፈቀሩ ኣፍቂረ፣ ዛይፈቀሩ ኣፍቂረ ኣነ ተታሊለ ምናምን የምትለው ናት እሱ ዘፈን። Okay። እንዴት ነበር? ተደናጊረ ነዋ። ተደናገርኩኝ። ምንድን ነው ላይፈቀር አፍቅሬ እኔ ተታለልኩኝ ተደናገርኩኝ ምናምን የምትለው እሱ ዘፈን። እሺ ሙሉን የሚተረጉምልን ሰው ግን ያስፈልጋል። ኃይልሻ ከመጣ ሄለን መለስ የትግርኛ ዘፋኝ እውቀታችሁ ራሱ ያስቀናል። እናንተ ልጠርጥራችሁ እንዴ? እንዴት ነው? እኛ እኮ አሁን ትግላችን በጣም ችግር ጭራሽ እኔ ተረጉማለሁ አማራ ነህ ብለን፣ አይ ኤርትራዊ ናት። አራ እሺ፣ ምንድን ነው የምትለው? ላይፈቀር ኣፍቂረ ኣነ ተታሊለ ምናምን ነው የምትለው? ተደናጊረ ምናምን እውነት ነው እኮ ተደናጊረ የሚለው ቃል ይገልጸናል። አሁን ሌላውን ባላቅም አሁን ጥፉልኝ፣ ዞር በሉ በቃ። አሁን እኔ ሌላ የሚበራልኝ ነገር ካለ ነገ ከነገ ወዲያ ይዤ እመጣለሁ። እንዲሁ ቁጭ ስል እናንተም የህዝብ ለህዝብ ግንኙነቱን ሂዱበት። ኃይልሻም ይሄድበታል እርግጠኛ ነኝ። እናንተም ሂዱበት።
እና በቃኝ በቃኝ። አሁን ዞር በሉልኝ። አመሰግናለሁ። እሺ የሄለን እሺ፣ የትኛውን ልክፈት? እሺ እኔ እኮ ቆይ ምን የሚለውን ልክፈት ንገሩኝ። እሺ እንዲለምናችሁኝ ከምተወው ሄለን በርሄ ናት። ሄለን በርሄ ናት። ቬለር ደግሞ ተው ዘፈን ብሏል። አሁን ቬለር በጣም ከማምናቸው ሰው ውስጥ ነው። ደግሞ ነገ ዩሪ ትግርኛ ዘፈነ ብላችሁ፣ ትግርኛ ሙዚቃ ከፈተ ብላችሁ ነገ ልታብጠለጥሉኝ እኮ ነው። የዕለት አጀንዳችሁ አልሆንም። ተውት፣ ትቼዋለሁ። እንደው አልከፍትም። ራሳችሁ ክፈቱ። ከከፈታችሁ ላኩልኝ። እንደውም እና አርካኒ ምናምን ከከፈታችሁ ቁጭ ብዬ ያለው በቃ ራስ ተው ተው፣ ልታጣላኝ ነው አንተ። እኔ ቤት እየከፈቱ ነገ ይሄዱብኛል ደግሞ ትግርኛ ከፈተ ብለው። በቃ ስትከፍቱ ጥሩኝ። እሺ thank you። በተረፈ በጣም ነው የማመሰግነው አብራችሁኝ ስለቆያ። ይኸውላችሁ እንዳትበሳጩ ግን ይህን ፖለቲካ እንዲህ እየሳቃችሁ እየተማማርን dilute እያደ አሁን ኃይለ ኢየሱስ አጀንዳ ሁሌም ይዞ ሊመጣ ይችላል። በቃ አለቀ። ይሄ given variable ነው። ይሄን አጀንዳ ይዞ መጣ ብለህ ለጎጃም አማራ አሸክመህ ለጎጃም ፋኖ አሸክመህ ማልቀስ እኔ የሚሰራ አይመስለኝም። ልጁ ራሱን ችሎ ነው። ያው ከዘመናት ጀምሮ የሚጽፈውን አሳይቻችኋለሁ። ክልል እንሁን፣ እንፍረስ፣ እንፈርከስ ምናምን፣ ራያ ራዩማ የአማራ ማንነት ሳይሆን የራያ ማንነት ምናምን፣ በቃ ልጁ እንደ ልቡ ፖለቲካ ሲያወራ የነበረ ሰው ነው። አማራ አይደለሁም ይላል። አንድ ቪዲዮ ከፍቼ ባሳያችሁ በጣም ነው የምደነግጡት። እንደው ለዛሬ ልተወው ብዬ ነው፣ ሌላም አጀንዳ እንዳያመጣ። በጣም አደገኛ ነገሮች ነው የሚያወራው። መሪዎቻችን ላይ የጻፈውን ነገር በተለይ ስለ አርበኛ ዘመነ ካሴ ዛሬ ኃይለ ኢየሱስ የጎጃም አማራ ፋኖ ግንኙነት አለኝ ሲል እኔ እሸማቀቃለሁ፣ ጽሁፎቹን ስለማነባቸው። አንዳንድ ጽሁፎቹን ባሳያችሁ disgusted ነው የምትሆኑት። ይሄ ሰውነታችሁን ይኮሰኩሳችኋል። Okay። ስለዚህ ኃይሌ እንደ ልቡ problem የሚፈጥር ሰው ነው። ነገ አጀንዳ ይዞ መምጣቱ አይቀርም። Shocked ብትሆን፣ እንደው አጠገቤ ብትሆን በጥፊ ነው የምልህ። ምንም shocked እንዳትሆን፣ like what's next ምናምን ነው። በቃ ከትግሬ ጋር ተሞዳምዶ ሲጨርስ best friend ሆኖ ምናምን ከትግሬዎች ጋር ይጨርሳል። ከዛ በቃ የሆነ ቀን አማሮች somehow አላቅም አሁን ላይ የምንሰራው ፖለቲካ ምን እንደሆነ፣ ወይ ጦርነቱ ተገልብጦ ወልቃይት ላይ ምናምን ከወጉን ትግራይ ትስዕር እያለን ባንዲራ እያውለበለበ ሊወጣ ይችላል። So we don't trust በ external ፖለቲካው ዙሪያ we don't trust ኃይሌን። ምንም አጀንዳ ይዞ ቢመጣ ከዚህ በኋላ አይገርመንም። እና እንደገረመው ሰው shocked ሆንን እንዲህ እዚህ ላይ የምትኖሩ ማህበረሰብ አለን፣ እዚህ ጋር ፖለቲካ ማትረባ ተረፈ ምርት ምናምን አለ ምናምን ምንም በቃ consider እንዳታረጉት። The guy ለረጅም ዓመታት ከ2020 ምናምን ጀምሮ የአማራውን ትግል እንደ ልቡ ሲበጣጥስ የነበረ ነው። He's more ቅድሞን ለቅማንት አይታችኋል አይደል? አማራው ጨፍጫፊ ነው ይለዋል። ሁሌም ከቅማንት ጎን ነኝ ምናምን ይላል comment ላይ ሄዶ። እና so ይሄ ሰሞኑንም ይዞ የሚመጣውን አጀንዳ ብዙ attention አትስጡት። የምትፈልጉ ግቡና ተወያዩ። እኔ ምናምን ችግር የለብኝም። እንደ አማራ ግን አጀንዳ አምጥታችሁ ህዝቡን ለመከፋፈያ መነጣጠያ፣ የጎጃም አማራን መተቻ፣ የጎጃም አማራ ፋኖን መተቻ ምናምን አድርጋችሁ ግን ብትጠቀሙት እናንተ ናችሁ አይምራችሁን መመርመር ያለባችሁ። አንዳንድ ስለ ዘመነ ካሴ የጻፈውን ባሳያችሁ ፈጽሞ ከጎጃም አማራ ፋኖ ጋር አታገናኙትም። ኃይለ ኢየሱስ አዳሙን fair አይደለም። ዘግናኝ ነገሮች ነው የጻፈው። የተጠቀማቸው ፎቶዎች፣ የሚጽፋቸው ጽሁፎች እንዴት አርበኛ ዘመንን እንደሚያዋርድ ምናምን ብታዩት ፈጽሞ የጎጃም አማራ ጋር ግንኙነት እንደሌለው ይገባችኋል። እና please እኔ humbly ነው የምጠይቃችሁ። እሺ ፖለቲካውን more እኛ እያሸን ወደ አማራዊ ቅርጽ እናመጣዋለን። እና የሆነ ቀን ደግሞ እንዲሁ ብልጭ ሲልልኝ የአዩን እንሄድበታለን፣ በሰፊው እንማማርበታለን ያዩን። ከዛ በተረፈ ያው ለዛሬ ይብቃኝ። አንዳንድ ቤት ከከፈታችሁ ብቅ እላለሁ እና አደምጣችኋለሁ። ሌላ ቀን ያዩን ሌላ ቀን ወገኖች፣ መልካም ቀን መልካም ምሽት በያላችሁበት። ቻው፣ ደህና ዋሉ። ሰው አላስገባም፣ በቃ ይቅርብኝ። እሺ።